እጃችንን ለትምህርተ መስቀል እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ክቡራን አዕይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ በደሙ የዋጃችሁ በፍቅሩ የጠራችሁ በዚህ ቅዱስ ስፍራ የተገኛችሁ ሕዝበ ክርስቲያኖች እንደምን ዋላችሁ? እንደምን አመሻችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር በዚህ ቅዱስ ስፍራ መጥተን ቃሉን እንድንሰማ የረዳን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ፍስሐ ወሰላም ብለን ሰላምታ እንድንለዋወጥ ትንሣኤውን እንድንመሰክር የረዳን የድንግል ማርያም ልጅ ስሙ የተመሰገነ ይሁን። እንዲሁም የእናቱ የእናታችን የወላዲተ አምላክ የንጽሕተ ንጹሐን የቅድስት ድንግል ማርያም ምልጃና ጸሎት ከሁላችን ጋር ይሁን። የታላቁ ጻድቅ የአቡነ ኪሮስ በረከት የሌሎቹም ቅዱሳን በረከት እዚህ በተገኘ ነው በእኔና በእናንተ ይህንን ዕድል ነፃ አየር አግኝቶ ደስ በሚል ሁኔታ እዚህ ቁጭ ብሎ ወንጌል ለመስማት እድሉን ሰጥቶናል። ይህን እድል ያጡ ስንት አሉ? ቁጭ ማለት የማይችሉ ጤና አጥተው ማገላበጥ ወገን አጥተው የሚያገላብጣቸው በአንድ ወገባቸው በአንድ ጎናቸው ተኝተው ምነው ከመኖር ሞት ይሻለናል ብለው ሞት የሚመርጡ ወገኖች አሉ። በየሆስፒታሉ በየጸበሉ ቦታ እንዲሁም በስደት በመከራ በአሕዛብ ቤት ሆነው የእግዚአብሔር ድምፅ የሚናፍቃቸው ብዙ ወገኖች አሉ። ቤተ ክርስቲያን ድምጿ የሚናፍቃቸው፣ የግቢው ውበት የሚናፍቃቸው፣ ቅጥረ ግቢ መግባት የናፈቃቸው ስንት ወገኖች አሉ። እነሱንም እግዚአብሔር ባሉበት ጠብቆ ለሰላም እንደናንተ ቁጭ ብለው ወንጌል የሚሰሙበት ጊዜና ሰዓት እግዚአብሔር ያድላቸው። እኛን ያደለ እነሱንም ያድላቸው። እግዚአብሔር አምላካችን ቢረዳን ቢፈቅድልን ባለችን ውስን ደቂቃ የምንማርበት የትምህርታችን ርዕስ ከነገረ ትንሣኤው አንወጣምና ነገረ ትንሣኤውን እንመሰክራለን። ይሄ ደግሞ ትልቁ የሃይማኖታችን መሰረት ነው። ሐዋርያት እስከ ሞት ድረስ በምስክርነት ያጸናቸው ትንሣኤው ነው። ሞቱ አልቀረም፣ ጌታ ተነስቷል። ዓለምን ሊያድን የመጣው ጌታ ሞትን ድል አድርጎ ተነስቷል፣ በአብ ቀኝ ተቀምጧል በማለት ይህንን ትልቅ ምስክርነት በመስጠት ላይ ሳሉ ነው ሰማዕትነትን የተቀበሉት። ብዙም ተከታይ ያገኙት ከትንሣኤው በኋላ መንፈስ ቅዱስን ተቀብለው ስለ ነገረ ክርስቶስ በሰፊው አይሁድ በጭካኔ እናንተ የሰቀላችሁት የሁላችን ጌታ የሆነው ለዓለም ቤዛ ሆኖ የመጣው ጌታ ተነስቷል ብለው ሲመሰክሩ ብዙዎቹ አምነው ይከተሏቸው ነበረ። አሁንም የምንማረው አማን ተንሥአ እግዚእነ ወአስተርአዮ ለስምዖን፣ ጌታ በእውነት ተነስቷል ለስምዖንም ታይቷል። ይህንን የምናገኘው የሉቃስ ወንጌል ምዕራፍ 24 ቁጥር 34 ላይ ነው። ይህንን ቃል የተናገሩት ወደ ኤማሁስ ሲጓዙ የነበሩ ኒቆዲሞስና ቀለዮጳ ሉቃስ የተባለው እነዚህ ሁለት ጓደኛሞች ከ3 ቀን በፊት የሆነውን በማሰላሰል ጌታ ከዋለበት እየዋሉ ካደረበት እያደሩ ነገረ ትምህርቱን የእጁን ታምራት የቃሉን ትምህርት ሲሰሙ ቆይተው በግፍ በቀራንዮ ተሰቅሎ ወደ መቃብር የወረደው በሦስተኛው ቀን ስለመነሳቱ ግን ሰፊ ግንዛቤ ባይኖራቸውም ለምስክርነት ባያበቃቸውም ቀደም ሲል በሦስተኛው ቀን መነሳቱን ወደ መቃብሩ ገስግሰው ከሄዱት እናቶችና ከታላቁ ከሊቀ ሐዋርያት ቅዱስ ጴጥሮስ ግን ተመስክሮላቸው ነበረ። ይህንንም በመጨረሻ ራሳቸው አረጋግጠው ራሳቸው የመጀመሪያው ምስክርነት ሲያጸኑት እናያለን። የመጀመሪያው የማን ምስክርነት? የነ ማርያም መግደላዊን ምስክርነት፣ የነ ጴጥሮስን ምስክርነት ሲያጸኑት እናያለን። ነገር ግን ይህንን ምስክርነት በመጨረሻ ጊዜ የሰጡት ወደ ሀገራቸው ወደ ኤማሁስ ሲጓዙ ነው።
እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ወኢተ ዕለተ እንዘ የሐውሩ ክልኤቱ እምውስቴቶሙ ሀገር እንተ ርሕቅት እምኢየሩሳሌም መጠነ 60 ምዕራፍ እንተ ኤማሁስ፣ ወደ ኤማሁስ ከኢየሩሳሌም 60 ምዕራፍ ወደምትርቀው ሁለት ጓደኛሞች ሉቃስና ኒቆዲሞስ ይጓዙ ነበረ ይላል። ከኢየሩሳሌም ርቀው ወደ ሀገራቸው ይጓዙ። ያ ተስፋ አድርገውት የነበረ ጌታ ተሰቅሎ ሞቷል። ነገር ግን በወሬ ደረጃ ግን ተነስቷል ሲሉ ሰምተዋል እንጂ አላረጋገጡም። ነገር ግን ስለ እርሱ ስለሆነበት ነገር እያወሩ ወደ ሀገራቸው ይሄዱ ነበረ። በዚያን ቀን ከእርሳቸው ሁለቱ ከኢየሩሳሌም 60 ምዕራፍ ያህል የሚርቀውን የኤማሁስን ወደምትባል አገር ሲሄዱ እነሆ እርስ በርሳቸው ይነጋገሩ ነበር ይላል። ወይትናገሩ በበይናቲሆሙ በእንተ ኩሉ ዘኮነ፣ ስለተደረገው ነገር እርስ በርሳቸው ሲጨዋወቱ ረጅሙን መንገድ ይሄዱ ነበረ። ጨዋታቸው ወይም ንግግራቸው ስለ ቤታቸው ጉድለት አልነበረም፣ ስለ ኑሯቸውም አልነበረም፣ ስለ ስኬታማ አለመሆናቸው አልነበረም። በኢየሩሳሌም ላይ በጌታ ላይ ስለተፈጸመው ግፍ ይነጋገሩ ነበር ይላል። ወእንዘ እሙንቱ ይትናገሩ ይትሐሰስዎ ለዝንቱ፣ ይህን ነገር ሲመራመሩ ቀርቦሙ እግዚእ ኢየሱስ ወሖረ ምስሌሆሙ። ሞት ያላስቀረው ጌታ፣ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ያላለው ጌታ፣ ሞትን ድል አድርጎ የተነሳው ከ400 የሚበልጡ ጭፍሮች፣ አራት ኃያላን ጠባቂዎች ትጉሆች የማያንቀላፉ የተባሉ እንዲጠብቁ፣ ቀድሞ እሞታለሁ፣ እሰቀላለሁ፣ በሦስተኛው ቀን እነሳለሁ ሲል ሰምተናል። እንዳለውም እንዳይሆን ጲላጦስ ሆይ ጽኑዓን የሚሆኑ ወታደሮችን መቃብሩን አስጠብቅ፣ ምናልባትም እንኳን ሐዋርያት መጥተው ሰርቀውት ተነሳ ብለው እንዳይሰብኩ አሉ። የማቴዎስ ወንጌል ላይ በሰፊው ይዘረዝረዋል። ያ ቀባጣሪ ሎቱ ስብሐት ተነሳ ብለው እንዳይሰብኩ፣ መጥተውት ሰርቀውት ተነሳ ብለው እንዳይሰብኩ አስጠብቅ አሉት። እሺ ያለና አራት ጽኑዓን የሚሆኑ ኃላፊነት ያላቸውን ከስራቸው እያንዳንዳቸው ብዙ ወታደሮች ያሏቸው አጃቢዎች ያሏቸው አራት ወታደሮች አስጠበቀ። እርሱ ጲላጦስ እነሱን አላመናቸውም፣ እነሱም እርሱን አላመኑትምና እርሱ በራሱ ቁልፍና በራሱ ማኅተም አትሞት ሄደ መቃብሩ። እነርሱም ደግሞ እንደዛው አድርገውት ጠብቆ ብሏቸው ሄዶ ጌታ ግን በመንፈቀ ሌሊት ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም፣ ጎልማሳ የወይን ጠጅ ጠጥቶ ቶሎ እንደሚነቃ ወዲያው ሞት ሳያስቀረው ክርስቶስ ብድግ አለ፣ ተነሳ። እነዚያ ሁሉ ጠባቂ የተባሉ አንቀላፍተው ነበረ፣ በድን ሆነው ነበረ። መቃብሩ ሲከፈት እንጂ እንዴት እንደተከፈተ መረጃ የላቸው። ወዲያው ሁሉም ተደናገጡ። ደንግጠው አራቱም እርስ በርሳቸው ሲያወሩ ጸሐፍት ፈሪሳውያን ምንድን ነው? እረ የለም መቃብሩ ተከፍቷል አሉ። በሉ ይህ ነገር ተነስቶ ተነሳ ብላችሁ እንዳትናገሩ፣ እኛ ተኝተን ሳለ ደቀ መዛሙርቱ መጥተው ሰረቁት በሉ። ከላይ የመጡት ባለስልጣኖች ይሄንን በሉ። እኛ ደግሞ በእናንተ ላይ ነገር እንዳይነሳሳ እኛ እናሳምንላችኋለን። እውነት ነው ሰርቀው ነው እንላለን። በእናንተም ላይ ክፉ ነገር እንዳይደርስ ኃላፊነቱን እንወስዳለን አሏቸው። የወታደሮቹ ኃላፊ ሲጠይቃቸው እኛ ተኝተን ሳለን ደቀ መዛሙርቱ መጥተው ሰረቁት ብለው አወሩ። እያንዳንዳቸውን ለየራስ አድርጎ አራቱን ጠየቃቸው። አንደኛው ዮሴፍ፣ ኒቆዲሞስና ዮሴፍ መጥተው ሰረቁት አለ ከአራቱ። ሁለተኛው ደግሞ 12ቱ ሐዋርያት መጥተው ሰረቁት አለ።
ሶስተኛው 120 ቤተሰቦቹ መጥተው ሰረቁት። አራተኛው ግን እንቅልፍ ወስዶኛል አለ። የትኛው ነው እውነት የተናገረው? አራተኛው። እኔ ምን የሆነውን የተኛ ሰው ያውቃል? እስኪ አስቡ። ዮሴፍና ኒቆዲሞስ ከወሰዱት ለምን አልጮኸም? ለምን ሌሎችን አልቀሰቀሳቸውም? 12ቱ ሐዋርያትስ ከወሰዱት ለምን የራሱን እርምጃ አልወሰደም? ሶስተኛውም እንደዛው። ስለዚህ አራቱ የተለያየ ነገራችሁ የተለያየ ሆኗልና እናንተ ውሸታሞች ብሎ እርምጃ ወሰደባቸው ይላል ክርስቶስ። ይሄ ውሸት ግን እስካሁን ድረስ በአይሁዳውያን ዘንድ ሰረቁት ተብሎ ይወራል እንጂ ተነሳ ብለው አይሁድ አያምኑም። እንኳን መነሳቱን መውረዱን መወለዱን አያምኑም አይሁዳውያን። ገና ጌታ ይመጣል ብለው የሚጠብቁ ናቸው። ክርስቶስ ግን ሞትን ድል አድርጎ ተነስቷል። ሌሊት በማለዳ ማርያም መግደላዊት ገስግሳ ከመቃብሩ ሄዳ ተከፍቶ አግኝተዋለች። ወደ ጴጥሮስና ወደ ዮሐንስ ሄዳ ጌታዬን ከመቃብር ወስደውታል፣ ወኢየአምር ኀበ ወሰድዎ፣ ወዴት እንደወሰዱት አላወቅኩትም አለች። ይህን ስነግራቸው ጴጥሮስና ዮሐንስ ሮጠው ገስግሰው ወደ መቃብሩ እንደሄዱ የዮሐንስ ወንጌል ሰሞኑን ስንሰማው የቆየ ነው። ጴጥሮስና ዮሐንስም ወደ መቃብሩ ገብተው ከፈኑን በራስጌና በግርጌ ካዩ ካረጋገጡ በኋላ የነገራቸው ትዝ አላቸው። እነሳለሁ ያላቸው ትዝ አላቸው። ከዚህ በኋላ ነው ጴጥሮስ ተመልሶ ጌታ ተነስቷል በመቃብር የለም ብሎ ሄደ። ማርያም መግደላዊት ግን እነ ጴጥሮስ እነ ዮሐንስ ሲመለሱ እርሷ ግን መቃብሩ ስለሆነ ታለቅስ ነበረ። እውነት ጌታ ተነስቶ ነው? እውነት ጌታን ሰርቀውት ነው? ወዴት ሄዶ ነው ከመቃብር ያጣሁት ብላ ታለቅስ ነበረ። ውለታዋን ያልረሳች ማርያም መግደላዊት ያ ሰባት አጋንንት ያወጣልኝ ከሰው እኩል ያደረገኝ ጌታ ውድ የሆነውን ሽቶ ላርከፈክፍለት መጥቼ ነበር አጣሁት ብላ ስታለቅስ ሁለቱ መላእክት ሚካኤልና ገብርኤል ጻዳ ልብስ ለብሰው ነጫጭ ልብስ ለብሰው ታዩአት። ኦ ብእሲቶ ምንት ያበክየኪ፣ አንቺ ሴት ምን ያስለቅስሻል አሏት። ምን ያስለቅስሻል አሏት። ዞር ስትል ሲሰግዱ አየች። ሲሰግዱለት አየች። ዞር ስትል በባካን ዓይኗ እንባዋን እያነባች ዞር ስትል ማርያም አላት ባለቤቱ ጌታ። ረቡኒ አለችው፣ መምህሬ አለችው። ወደ አምላካችሁ ወደ አምላኬ ወደ አላረግኩምና እነሆ በገሊላ ይቀድማችኋል፣ ጌታ ተነስቷል ብለሽ ለወንድሞችሽ ሂጂ ንገሪ አላት። አዎ ርኢክዎ ለእግዚእነ ጌታን አየሁት ብላ በሐዋርያት በተዘጋ ቤት ተሰብስበው ሳሉ ነገረቻቸው። ይሄንን ቀለዮጳና ሉቃስ ሰምተዋል፣ ሲመሰክሩ ሰምተዋል። እነ ማርያም መግደላዊት ሰምተዋል። ጴጥሮስም መቃብሩ ደርሼ መጥቻለሁ፣ ተከፍቷል፣ እንደነገረን ተነስቷል፣ ጌታ አድርጓል፣ ሞትን ድል አድርጎ ተነስቷል ብሎ ሲመሰክርላቸው በጆሯቸው ነበር የሰሙት። ስለዚህ ይህንን ነገር የሆነውን ነገር እየተነጋገሩ ሲሄዱ ጌታ ሞትን ድል አድርጎ የተነሳው ጌታ ቀርቦሙ እግዚእ ኢየሱስ ወሖረ ምስሌሆሙ፣ ጌታችን ኢየሱስ ክርስቶስ ቀርቦ ከእርሳቸው ጋር ሄደ ይላል። ተራ መንገደኛ መስሎ ሄደ። አብሮ የሚጓዝ መስሎ ሄደ። እውነት ነው፣ ጌታ ከሁላችን ጋር ይጓዛል። ከተወለድን ጀምሮ እስካሁን አብሮን ነው የተጓዘ። ጌታ አልተለየንም። እግዚአብሔር አልተለየንም። እርሱ አይደለም ጠባቂ መልአካችን አልተለየንም። ጠባቂ መልአካችን ለጥቂት ቢለየንማ ስንት ሰይጣን ወጥመድ አዘጋጅቶልን ነበረ። እኛም ማናውቀው ስንት ወጥመድ አዘጋጅቷል፣ ስንት መሰናክል አዘጋጅቷል፣ እኛን ሊያሰናክል ሊያርቀን የሚችል። ነገር ግን እግዚአብሔርም አልተለየንም፣ ጠባቂ መልአካችንም አልተለየንም። ወሖረ ምስሌሆሙ፣ ጌታ ኢየሱስም ቀርቦ ከእርሳቸው ጋር ሄደ ይላል። አብሯቸው እየሄደ የሚያወሩትን ያዳምጥ ነበረ። ወተእኅዘ አዕይንቲሆሙ ከመ ኢያእምርዎ፣ ነገር ግን ጌታ እንደሆነ ዓይናቸው ለይተው አላወቁትም። ተራ ሰው መስሏቸዋል እንጂ ጌታ እንደሆነ አላወቁትም። ወይቤሎሙ እግዚእነ ምንትኑ ዝንቱ ነገር እንዘ ትትናገሩ በበይናቲክሙ እንዘ ተሐውሩ ትኩዛኒክሙ። እርስ በእርሳቸው እንዳልኳችሁ ያ ቸር ጌታ፣ ያ በእጁ የሚፈውስ ጌታ ችንካር ቸነከሩት፣ በግፍ ሰቀሉት፣ አንገላቱት፣ ወደ መቃብር ገባ። ስለ እሱ ነው የሚያወሩት። እንዴት ደስ ይላል! ስለ ጌታ መናገር፣ ስለ እውነት መናገር፣ ስለሚጠቅመው መናገር፣ ስለ ሰማዩ መናገር፣ ስለ ሃይማኖት መናገር። አንዳንድ ጊዜ እግዚአብሔር ሳያጎልብን ገና ይጎልብናል ብለን እንጨነቃለን። የዛሬን ሳናውቅ ስለ ነገ እንጨነቃለን። እርሱ እያኖረን ሳለ እንዴት እንኖራለን ብለን እንጨነቃለን። እርሱ በበረከት እያኖረን ኑሮዬ እንዴት ነው ብለን እንጨነቃለን። ስለዚህ ይህንን እየተነጋገሩ ሳለ ጌታችን ጠጋ አላቸው። እያዘናችሁ አለ ስትሄዱ እርስ በርሳችሁ የምትነጋገሩት ይህ ምንድን ነው አላቸው። አሁን እንዘ ትናገሩ በበይናቲክሙ እንዘ ተሐውሩ ትኩዛኒክሙ፣ አዝናችኋል አለ፣ ተክዛችኋል አለ። ደግሞም የምትነጋገሩት ነገር ምንድን ነው? በሐዘን ውስጥ ሆናችሁ የምትነጋገሩት ነገር፣ አንገታችሁን ያስደፋችሁ ነገር ምንድን ነው አላቸው። ወአውሥአ አሐዱ እምኔሆሙ ዘስሙ ቀለዮጳ ሉቃስ፣ ቀለዮጳ የተባለ ሉቃስ መለሰ። ለማን መለሰ? ለጌታ መለሰ። ወይቤሎሙ አንተኑ ባሕቲትከ ነግድ ዘኢሀለውከ በኢየሩሳሌም፣ አንተ በኢየሩሳሌም ያልነበርክ እንግዳ ሰው ነህን? አለ። የዓለሙን ጌታ እንግዳ አለው። አንተ በኢየሩሳሌም ላይ አልነበርክምን? እንግዳ ነህ፣ ከሩቅ የመጣህ ነህን? አለ ሉቃስ። ጌታ እንዳላዋቂ ሆኖ ይጠይቃል። ወይቤሎ ምንትኑ ባሕቲትከ ነግድ ዘኢሀለውከ በኢየሩሳሌም ወኢያእመርከኑ ዘኮነ በውስቴታ በዝንቱ መዋዕል። ለመሆኑ ከመረጃ እንዴት ራቅክ? መረጃ የለህም። አሁን በዚህ ወቅት፣ በዚህ ወራት፣ በዚህ 3 ቀን ውስጥ በኢየሩሳሌም ላይ የተፈጸመውን አላወቅክምን? አንተ እንግዳ ነህ አለው ሉቃስ። አይ ጌታ ቸሩ፣ ምንትኑ ውእቱ፣ ይህ ምንድን ነው አለ። ስለ ራሱ እየነገረው ምንድን ነው? አላዋቂ የለበሰ ሥጋ ክርስቶስ አላዋቂ መስሎ ቀረበ፣ ሁሉን የሚያውቀው። ወይቤሎ እግዚእ ኢየሱስ ምንትኑ ውእቱ፣ ጌታም ምንድን ነው እርሱ አለ። እንዲዘረዝርለት ነው። ምንድን ነው በኢየሩሳሌም ላይ የሆነው ነገር፣ የተከናወነው ምንድን ነው? ኧረ እስኪ ንገረኝ እንደማለት ያክል ምንድን ነው አለ። አዎ ወይቤልዎ በእንተ ኢየሱስ ናዝራዊ፣ እኔ ስለሌላ አልልህም፣ በኢየሩሳሌም ላይ በግፍ ስለተሰቀለው ስለ ናዝሪቱ ኢየሱስ ክርስቶስ ነው የምልህ። ስለ እርሱ መረጃ የለህምን? ዘኮነ ከሃሌ በቃሉ ብእሴ ጻድቅ። መጀመሪያ ስለ ናዝሬቱ ኢየሱስ ክርስቶስ በእሱ ላይ ስለሆነው ነገር ብእሴ ጻድቅ እውነተኛ የሆነ ደግ ሰው ወነቢይ አዋቂ ከመሆኑ አስቀድሞ የሚሆነውን የሚያውቅ በእጁ የሚፈውስ ዓይን የሚያበራ ጎባጣ የሚያቀና ስለ እርሱ ዘኮነ ከሃሌ በቃሉ ወበምግባሩ በቅድመ እግዚአብሔር ወበቅድመ ሰብእ፣ በሰው ዘንድ የተወደደ የተከበረ። እኛ ግን አለ ዘከመ አግብኦ ሊቃነ ካህናት ወመኳንንት፣ አግብእዎ ሊቃነ ካህናት ወመኳንንት፣ እንዲህ አይነቱን ጌታ ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን በቅናት በምቀኝነት አሳልፈው ለሞት እንደሰጡት፣ ወኮነንዎ በሞት፣ ለሞት ፍርድ አሳልፈው እንደሰጡት፣ ገርፈው እንደሰቀሉት፣ ወደ መቃብር እንደወረደ አልሰማህም አሉት። እርሱ እንደሆነ አላወቁም። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ መጨረሻው ዝም አላቸው። እነርሱ ግን አቋማቸውን ወንሕነሰ ነአምን ከመ ውእቱ ሀሎ ያድኅኖሙ ለእስራኤል፣ እስራኤልን ሊያድን እንደመጣ ዓለምን ሊያድን እንደመጣ እኛ ግን እናምናለን አሉ። ምን እንላለን? የእነሱን አቋም ተናገሩ። እኛ ግን እናምነዋለን አሉ። ቁራሽ እንጀራ ለ5000 ሕዝብ ሲያበላ እናምናለን አይተናል አሉ። ጎባጣ ሲያቀና ድውይ ሲፈውስ አይተናል እናምናለን። እስራኤልን ሊያድን እንደመጣ እናምናለን። ስለ እርሱ ነው የምንነጋገረው አሉት። ታዲያ ወቦ አንስትኒ እለ አንከራ ወነገራነ እለ ጌሣ ኀበ መቃብር ወኢረከባ ሥጋሁ።
ከኛ መካከል አብረውን ከነበሩት ሴቶች ወደ መቃብሩ ሄደው መቃብሩ እንደተከፈተ፣ ቀደም እንዳልኳችሁ ስለነ መግደላዊት ማርያም፣ ስለ ማርያም ታውፍልያ እየተመላለሱ መቃብሩን ሄደው አልቅሰዋልና ሄደውም ጌታ ተነስቷል አይቼዋለሁ ማርያም መግደላዊት ብላ በተዘጋ ቤት ገብታ ስትናገር ጆሯቸው ሰምቷል። ግን ሙሉ ለሙሉ አላመኑ ነበር። ምን አሉ? ከኛ መካከል ሴቶች ሄደው ወደ መቃብሩ ገስግሰው ሄደው መቃብሩ እንደተከፈተ መላእክትን መልክ እንዳዩ ነግረውን ነበር። ይህንን ካሏቸው በኋላ የሚደርሱበት መንገዱ ተቃረበ። ወአኀዘ ይፈክር ሎሙ እነ ሙሴ። ታዲያ ስለሱ ምን ይደንቃቸዋል? ነቢያት ተናግረውለት የለም? ነቢያት መስክረውለት የለም? እንደሚሞት እንደሚነሳ በሦስተኛው ቀን ሞትን ድል አድርጎ እንደሚነሳ መጽሐፍን አላስተዋላችሁም እያላቸው ወቀርቡ ሀገረ ሀበ የሐውሩ ባቲ ወደሚሄዱባት ሀገር ወደ ኤማውስ ቀረቡ ይላል። እየቀረቡ ሳላ እርሱ አልፎ የሚሄድ መስሎ ወአኀዘ ይትረሐቆሙ ይርቃቸው ጀመር ይላል። በዚህን ሰዓት ራሳቸው ጠየቁት። ወአገበርዎ ወይቤልዎ ንበር ምስሌነ፣ አንተ ሰው ለዛሬ እኛም ከተውነው ዘመናት ቆይተናል። ነገር ግን ወደ ኮሳሳ ጎጇችን መሽቱ ቀኑ መሽቷልና ና ከኛ ጋር እደር ብለው ግድ አሉት። እስመ መሴ ወተቆልቆለ ፀሐይ፣ መሽቷልና እባክህና አንተ መልካም ሰው እኛ የምንነጋገርበትን ስለዚያ ሰው አንተ ደግሞ ትንቢቱን የነቢያትን ቃል ተርጉመህልናልና ወአገበርዎ ግድ አሉት። ወደ ቤታችን ግባልን አሉት። መሽቷል፣ ሲነጋ ትሄዳለህ አድረህ አሉት። ከዚህ በኋላ ፍቅራቸው አገብሮት ጌታችን አምላካችን ወደ ቤታቸው ገባ ይላል። ወደ ሁላችን ጓዳ ይግባልን፣ በበረከት ይግባልን። በጸሎት ግድ በሉት። ግባ ጌታ ሆይ በቤቴ ወደ ኮሳሳው ጎጆዬ ግባ፣ አንተ በበረከት ግባ፣ አንተ በረድኤት ግባ፣ አንተ በሰላምህ ግባ በሉት። ይገባል የኛ ጌታ። ግድ በፍቅር ጥሩት። ግባልን አሉት ጴጥሮስ እንትና ቀለዮጳ፣ ሉቃስና ኒቆዲሞስ። ኒቆዲሞስ ሌሊት እየሄደ ይማር የነበረው ጌታን የገነዘው፣ ሉቃስም ደግሞ በእናቱ ቤት የመጀመሪያዋ ቤተ ክርስቲያን የተመሰረተችበት ለደቀ መዝሙርነት የተጠራ ነው። ወአገበርዎ ግባልን መሽቷል፣ አድረህ ትሄዳለህ አሉት። ወቦአ ከመ ይኅድር ምስሌሆሙ ከእርሳቸው ጋር ያድር ዘንድ ገባ ይላል። ወደ ሁላችን ቤት መድኃኔዓለም ይግባል። አዎ ሁከት የገባብን፣ ጭንቀት የገባብን፣ ሐዘን የገባብን እርሱ ሲገባ ይወጣል። ድንግል ማርያም ከልጇ ጋር ትግባልን። ወደ ቤታቸው ገባ። አሁን እስካሁን እንዳልኳችሁ ጌታ እንደሆነ አላወቁትም። ከዚህ በኋላ እንዘ ይረፍቅ ምስሌሆሙ ነሥአ ኅብስተ ባረከ ወፈተተ ወሀቦሙ። እነሱም ደግ ሰዎች ናቸው፣ ከጌታ ጋር የኖሩ ናቸው። አካፍሎ መብላትን የለመዱ፣ እንግዳ መቀበልን የለመዱ። ትላንትና እርሱ እንግዳ ሲቀበል፣ ኃጢአተኞቹን ሲቀበል፣ ወንበዴዎቹን ሽፍታዎቹን ሲቀበል አይተዋል። ደግነትን አይተዋል። ከጌታ ተምረዋል። ያለንን መካፈል ተምረዋል። አምስት እንጀራ ለ5000 ሕዝብ ሲመግብ አይተዋል። ጌታችን ትንሽ ነገር ብትሆንም ትበቃለች ብለው ያላቸውን አቀረቡ፣ ለጌታ አቀረቡ። ጌታችንም የቀረበውን ህብስት ባረከ ይላል። ወገኖች የተባረከ እንጀራ ይስጠን። ጥቂቷ ተተባረከች ትበቃለች። ብዙ ሰዎች ያልተባረከ እንጀራ ሰብስበው አይበሉትም። ብዙ ሰዎች ብዙ ሀብት ሰብስበዋል፣ ግን አይደሰቱበትም። ብዙ ቤት ያላቸው ብዙ ክፍል ያላቸው ሰዎች አሉ፣ ግን ድር አድርቶበት የሚኖር ወይ ድሃ አላስጠጉበት ወይ እነሱ አልኖሩበት ዝም ብለው ሰርተው ቁጭ ያደረጉት ስንት ባለሀብቶች አሉ። ደግሞ ትንሾች በረንዳቸው ላይ ቢሆን ከፋፍለው ድሃ አስጠግተው የሚኖሩ ሰዎች አሉ። ስለዚህ ያላቸውን አቀረቡ። ነሥአ ኅብስተ ባረከ፣ ያቀረቡለትን ባረከ ይላል። ወገኖቼ ጥቂቷን ነገር አቅርቡለት። ይህች ናት ያላችኝ ብላችሁ አቅርቡ። ጌታ ሆይ በዚህ ነው የምኖረው፣ ይህንን ከባረክልኝ ይበቃኛል በሉት። የ1000 ደሞዝተኛም የ10,000 ደሞዝተኛም እየኖረ ነው። 1000 ደሞዝተኛም ልብስ ሳይለብስ አልቀረም።
10,000 ደመወዝተኛውም የተለየ ልብስ አልለበሰም። ይደንቀኛል የእግዚአብሔር ስራ። ይሄ መጽሐፍ ቅዱሳዊ ነው። ብዙ ያላቸው አለ አልተረፋቸውም፣ ጥቂት ያላቸው ደግሞ አልጎደላቸውም። ይሄ መጽሐፍ ቅዱስ ነው። በሙሴ ጊዜ ህብስት ከሰማይ ወረደላቸው። እስራኤሎች ራበን አሉና ሲያጉረመርሙ፣ ስጋ ናፈቀን አሉና ስጋ እንዴት ሲያመጣላቸው የተራቡት እነዚህ ስስታሞቹ ለነገም ለተነገ ወዲያም ይሆናል አላቸው። ፍስ አድርገው ሰበሰቡ። ለነገ ብቻ ለዛሬ የሚበቃችሁን ብቻ ሰብስቦ አላቸው። የሚበቃችሁ አንዳንዶች ሆዳሞች የለም አይበቃንም ብለው አብዝተው ለእሑድ ቅዳሜ ሳይቀር ሰበሰቡ። አንዳንዶቹ ግን ሙሴ አባታችን ያለን ይበቃናል፣ ለዛሬ ያልነው ይበቃናል፣ ለነገ እርሱ ያውቃል አሉ። ብዙ የሰበሰቡት ሸቶ ገምቶ አደረ። ስለዚህ አልበሉትም ማለት ነው። የታዘዙት ግን ለዕለት ነውና ለዕለት በልተው ጠግበው አደሩ። ስለዚህ ሁለቱም እኩል ናቸው። እነዛ ግን ሕግ አፍራሾች ናቸው። ዛሬም እንዲህ ነው ያለን። ብዙ ያላቸው ሰዎች እነሱም ያማርራሉ። ኑሮ የበለጠ ሲያማርሩ እናያለን። ቀዳዳዎቸው ሰፍቶ ነው የምናየው። ብዙ በሰበሰብን ቁጥር ብዙ ቀዳዳ ይመጣል። ስለዚህ ያችን የተባረከች እንጀራ ባረከ፣ ወፈተተ፣ ቆራረሰ፣ ወሃቦሙ ለእያንዳንዳቸው ሰጣቸው። ለኒቆዲሞስና ለሉቃስ ሰጣቸው። ይህንን ሲቀምሱት የተባረከውን ሲቀምሱት ሚስጥር የሚገልጽ ህብስት ሆነ። ወገኖች እግዚአብሔር የሚሰጠን ሰማያዊ ህብስት ነው። እግዚአብሔር የሚሰጠን የነገን የሚያሳይ ነው። ወተከስተ አዕይንቲሆሙ ያንን የተባረከ እንጀራ ሲበሉ ለካ ባርኮ የሰጣቸው ጌታ ሞትን ድል አድርጎ የተነሳ ነው። ክብር ለአምላካችን ይሁን። አዩት ጌታን ቤታቸው ገብቶ አዩት ጌታ እጁ የተወጋውን እጆቹ የተቸነከሩትን ጌታ ህብስት ባርኮ ሲሰጣቸው አዩት። ወዲያው በዚህ ቅጽበት አዩት፣ ዓይናቸው ተገለጸ ጌታቸው እንደሆነ። ወተከስተ አዕይንቲሆሙ አእምሯቸው ተገለጸላቸው። ወአእመርዎ አወቁት ይላል። ትልቅ ነገር ነው። እዚህ ማን መሆኑን አወቁት? ጌታ መሆኑን አወቁት። ያንን ረጅሙን ጉዞ አብሯቸው የተጓዘ እሱ መሆኑን አወቁት። ያልተለያቸው በሕይወታቸው አብሯቸው እንደሆነ አወቁት። ወገኖቼ ዛሬም ልናውቅ ይገባል። በእርሱ ነው እየኖርን ያለ ነው። እርሱ ነው እያበዛን ያለ ነው። በእርሱ እንጂ በእኛ አይደለም እየኖርን ያለ ነው። እንወቅ ይሄን። አወቁት። ወጠፋ ነገር ግን ወዲያው ተሰወራቸው። ነገሩን አቶት ወምዝ ተሰወረ እምኔሆሙ ወኃጥእዎ። ከዚህ በኋላ ወዲያው ያን ረጅም መንገድ እንደዛ ሲያወራቸው ሳያውቁት ህብስቱን ከበሉ በኋላ ጌታ ቤታቸው ገብቶ እሱ መሆኑን ካወቁት በኋላ ተሰወራቸው። ወይቤሉ በበይናቲሆሙ አኮኑ ይነድደነ ልበነ፣ እርስ በርሳቸው እንዲህ አሉ፣ ልቦናችን ያዝን ይጸጸት የለምን? ምነው ቀድመን ባወቅነው ያን ሁሉ ረጅም መንገድ አብረነው ስንጓዝ ምነው ጌታ መሆኑን አውቀነው በተጓዝን አሉ። እሱ ግን አውቋቸው ነው የተጓዘው። ከዚህ በኋላ ነው ይህንን ከተረዱ በኋላ ወተንስኡ ሶቢያ ኢተሰዓተ ወተሰውጡ ኢየሩሳሌም፣ ሳይውሉ ሳያድሩ ጎጆአችን ንብረታችን ሳይሉ ያንን ህብስት ከቀመሱ በኋላ ጌታ ቤታቸው እንደገባ ሞትን ድል አድርጎ እንደተነሳ እሱ መሆኑን ካወቁ በኋላ ወደ ኢየሩሳሌም ተመለሱ። አያቸው፣ ወደ 60 ምዕራፍ ወደ መጡበት ወደ ኢየሩሳሌም ሐዋርያት ወደ ተሚሰበሰቡበት ቦታ እነ ማርያም መግደላዊት ምስክር ወደ ሰጡበት ቦታ ጴጥሮስ ተነስቷል መቃብሩ ተከፍቷል ብሎ ወደ ተናገረበት ቦታ ተመለሱ። ለምን ተመለሱ? ለምስክርነት ተመለሱ። በአማን ተንሥአ እግዚእነ ወአስተርአየ ለስምዖን፣ በእውነት ጌታ ተነስቷል ለስምዖንም ታይቷል ለማለት ተመለሱ። ፈጥነው ተመለሱ። ወገኖቼ እስቲ ከስህተት እንመለስ፣ ከኃጢአት ወደ በጎነት እንመለስ፣ ከዘረኝነት ወደ ሰብአዊ ማመንነት እንመለስ። ሰው በመሆኑ ብቻ እንመለስ። ወደ በጎነት እንመለስ። ወደ ንስሐ፣ ወደ ሥጋ፣ ወደ ደሙ እንመለስ። እነርሱ ወደ ኢየሩሳሌም ተመለሱ፣ ለምስክርነት ተመለሱ።
በአደባባይ ለመቆም ጌታ ተነስቷል፣ ሞትን ድል አድርጎ ተነስቷል፣ መቃብር አላስቀረውም ለማለት ተመለሱ። ከዚህ በኋላ ተመልሰው በአንድነት ወደሚኖሩበት ወደ ሐዋርያት መጡና ወረከብዎሙ ለአሰርቱ ወአሐዱ አርዳኢሁ ጉቡአኒሆሙ፣ 11ዱ ተሰብስበው ወዳሉበት ቤት ገቡ። በዛ እያሉ ነው። ወለእለሂ ምስሌሆሙ፣ ከእነርሱ ጋራም እነዚያ ሴቶች ነበሩ። ቀድመው ምስክርነት ሲሰጡ የነበሩ ሴቶችም ነበሩ። በዛ ቦታ ላይ ቆመው ወይቤልዎሙ አሏቸው ይላል። እንዲህ አሏቸው። ምን አሏቸው? አማን ተንሥአ እግዚእነ ወአስተርአዮ ለስምዖን፣ ጌታ በእውነት ተነስቷል፣ ለስምዖንም ታይቷል፣ ለስምዖንም ታይቶታል። ለስምዖን ብቻ አይደለም፣ ለማርያም መግደላዊትም ታይቷል። ትላንትና የነገሩን እውነት ነው አሉ። ጌታ መነሳቱን አረጋግጠናል አሉ። ይሄው መረጃ አሉ። ጌታችን ወዘከመሂ አእመርዎ ለእግዚእነ እንዘ ይፈትት ኅብስተ፣ ከእኛ ጋር የኤማሁስን ጉዞ ተጉዞ ነበረ። ከእኛ ጋር ረጅም መንገድ ሄዶ ነበረ። ወአገበርዎ በግድ እደር ባልነው ጊዜ ወደ ቤታችን ገብቶ በቤታችን ኅብስት ባርኮ በሰጠን ጊዜ ዓይናችን ተገለጸልን፣ እርሱ እንደሆነ አወቅነው። በቤታችን ገብቶ ነበር አሉ። ወደ ሁላችን ቤት ይግባልን። አዎ እነሱ ገብቶልን ነበር እንዳሉ ምስክር እንደሰጡ እኔና እናንተም ትላንትና የነበረው ጉድለታችን፣ ጤና ያጣን ጤና አግኝተን፣ ስራ ያጣን ስራ አግኝተን፣ በጭንቀት ውስጥ ያለን ከጭንቀት ተገላግለን እግዚአብሔር ቤቴን ባርኮልኛል፣ ኪዳነ ምሕረት ቤቴን ባርካልኛለች ብለን ምስክርነት ለመስጠት ድንግል ማርያም ትርዳን። ይህንን ካሉ በኋላ ነው ወእንዘ ይትናገሩ ቆመ እግዚእ ኢየሱስ ማእከሎሙ ወይቤሎሙ ሰላም ለክሙ። አሁን ሶስተኛ ምስክርነት እነዚህ ሉቃስና ቀለዮጳ ከሰጡ በኋላ ጌታችን ኢየሱስ ክርስቶስም አብሮ ተገኘ። መጨረሻ ላይ ወቆመ ማእከሌሆሙ ወይቤሎሙ ሰላም ለክሙ፣ እንዴት ሰነበታችሁ፣ እንዴት ከረማችሁ፣ ሰላም ለሁላችሁ ይሁን ብሎ የሉቃስንና የማርቆስን ምስክርነት አጸናላቸው ይላል። ወገኖች እኛ ትንሽ ስንናገር እግዚአብሔር በእኛ ንግግር ውስጥ ይገባል። እኛ ስንጀምር እግዚአብሔር ይፈጽምልናል። እኛ ስንጓዝ የተጓዝነውን ጉዞ እሱ ያጽነዋል። ስለዚህ ጌታም አብሮ ተገኝቶ ከእነርሱ ቀጥሎ ጌታ ተገኘ ይላል። በሕይወታችን ውስጥ የድንግል ማርያም ልጅ እሱ ይገኝልን። ስለዚህ የትንሣኤው መስካሪዎች እንድንሆን በቤቱ እንድንጸና። አዎ የሙታን ትንሣኤ እንዲህ ነው፣ በመበስበስ ይዘራል፣ ባለመበስበስ ይነሳል። ቅዱስ ጳውሎስ ስለ ትንሣኤ ሲመሰክር በስብሰን የምንቀር አይደለንም አለ። ሞተን የምንቀር አይደለንም አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 42 ላይ ትንሣኤ እንዲህ ነው፣ በመበስበስ ይዘራል አለ። እህል እንደሚዘራ እንዘራለን፣ በሞት እንዘራለን። እህል እንደሚነሳ ባለመበስበስ ይነሳል፣ እኛም እንነሳለን። የሙታን ትንሣኤ እንዲህ ነው፣ በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። መንፈሳዊ አካል የሚለው ሕያዊት ለባዊት ነባቢት ነፍስን ነው። ይቺ ለእኔና ለእናንተ ብቻ ያለች ናት። እንስሳቱ ላይ የለችም፣ እጽዋቱ ላይ የለም። እነዚህ እጽዋቶች ሁሉ ነፍስ ሕይወት አላቸው፣ ግን ነፍስ የላቸውም። ከሞት በኋላ ከረገፉ በኋላ እንደኔና እንደናንተን ትንሣኤ የላቸውም። ከ22ቱ ስነ ፍጥረት ትንሣኤ ያለን እኔና እናንተ ብቻ ነን። ይሄውም ከአራቱ ባህርያት ሶስቱ ባህርያት ስላሉን ከአራቱ ባህርያት ጋር እጽዋቱ አራቱ ባህርያት አላቸው። አፈርነት አላቸው፣ እኛም አፈርነት አለን። ውሃነት አላቸው፣ እኛም ውሃነት አለን። እሳትነት አላቸው፣ እኛም እሳትነት አለን። ከአራቱ ባህርያት እጽዋቱም ተፈጥረዋል፣ እኛም ተፈጥረናል። ከነፋስ፣ ከእሳት፣ ከውሃ፣ ከአፈር። ስለዚህ እነዚህ ወደ አፈርነታቸው ይቀራሉ እንጂ ትንሣኤ የላቸውም። እኔና እናንተ ግን ነባቢት ለባዊት ሕያዊት ነፍስ አለችን። ይቺ ነፍስ የበሰበሰውን ሥጋ አንስታው ታርጋለች። የፈረሰውን አውሬ የበላውን ሳር የበቀለበትን እንደገና ሕይወት ዘርታ በክርስቶስ ትንሣኤ አምሳል እንነሳለን። ለዚህ ነው ቅዱስ ጳውሎስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል አለ። ለሙን ላንቀላፉት፣ ለሁላችንም ክርስቶስ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታንም በሰው በኩል ሆኗል አለ። በሰው በኩል የሚለው በክርስቶስ በኩል ነው። ስለዚህ ይህንን ቃል የምናገኘው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ነው። ክርስቶስ ላንቀላፉት በኩራት፣ የትንሣኤ በኩራት። ይህንን ትንሣኤ ከሰው ወገን ድንግል ማርያም ብቻ ነው የተነሳቸው እንጂ እኔና እናንተ ወይም ጻድቃን ሰማዕታት አሁን የሞቱት ገነት፣ በጎ የሰሩት ገነት ናቸው፣ ክፉ የሰሩት ሲኦል ናቸው። ስጋቸው በምድር ነው። ነገር ግን እኛም እነርሱም መጨረሻ ላይ በጎ ስራችንን ይዘን ኑ ወደ እኔ ሲለን ወደ መንግሥተ ሰማያት፣ ሁሩ እምኔየ ሲለን ወደ ገሃነመ እሳት። መንግሥተ ሰማያትና ገሃነመ እሳት አሁን ዝግ ናቸው። አሁን የሞቱ ሰዎች ጻድቃን የሚሆኑ ኃጥአን፣ በጎ ስራ ያላቸው ገነት፣ ክፉ ስራ ያላቸው ሲኦል ይሄዳሉ። ነገር ግን በመጨረሻው ምጽአት በዳግም ትንሣኤ በሁለተኛው መነሳት የክርስቶስ ትንሣኤ ያለን፣ የመጀመሪያው ትንሣኤ ያለን፣ በእምነት ትንሣኤ ያለን፣ በንስሐ ትንሣኤ ያለን፣ እሱም በማመን በሥጋ ወደሙ ታትመን ትንሣኤውን ተስፋ አድርገን የምንኖር ሁለተኛውን ትንሣኤ በቀኙ አቁሞ መንግሥተ ሰማያትን ያወርሰናልና እስከ መጨረሻው ጸንተን እንደ ሐዋርያት በአማን ተንሥአ እግዚእነ ወአስተርአዮ ለስምዖን ብለን እንድንመሰክር የአባቶቻችን አምላክ ልዑል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን።
ያስተማረን የመከረን የገሰጸን የቅዱሳን አምላክ ክብር ምስጋና ለአምላካችን ለፈጣሪያችን ይሁንልን። ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን። እኛም በምንሰማው ቅዱስ ቃል 30ና 60 100 ፍሬን አፍርተው ክብሩን ከወረሱት ቅዱሳን እንዳንዱ ቅዱስ እንዳንዱ ሰማዕት አድርጎ ቆጥሮ ከጎኑ ያኖረን ዘንድ ቅዱስ ፈቃድ ይሁንልን። ሁላችንም ለጸሎት።